ጌታ የተባረከ ይሁን። ምን እንደተለወጠ አላወቅኩም። ትንሽ እዚህ አካባቢ ነው። እግዚአብሔር እያሰፋችሁ ነው። ስሙ ይባረክ። በጣም ምር ብሎባቸዋል። እግዚአብሔርን አመሰግናለሁ። በዚህ ከቀን ወደ ቀን ነገራችሁ እየጨመረ ስለሚሄድ እግዚአብሔርን አመሰግናለሁ። በዚሁ በእግዚአብሔር መገኘትና ሕልውና ውስጥ እንደሆን በቀጥታ ወደ እግዚአብሔር ቃል እንሄዳለን። መጽሐፍ ቅዱስ የእግዚአብሔር ቃል በእጃችን ካለ እግዚአብሔር በልቤ መልእክት አስቀምጦ መልእክት ይዤ መጥቻለሁ። መጽሐፍ ቅዱስ የእግዚአብሔር ቃል በእጃችሁ ካለ የሐዋርያት ሥራ ምዕራፍ 13 ከቁጥር 4 ጀምሮ ያለውን ክፍል በጌታ በኢየሱስ ክርስቶስ ስም አነባዋለሁ። ገጽ ምናልባት ካስፈለጋችሁ በአዲስ ኪዳን 116ኛው ገጽ ላይ ነን። የሐዋርያት ሥራ ምዕራፍ 13 ከቁጥር 4 ጀምሮ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንደዚህ ይላል። እነርሱም በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። በስልማናም በነበሩ ጊዜ በአይሁድ ምኩራቦች የእግዚአብሔርን ቃል ሰበኩ። አገልጋይም ዮሐንስ ነበራቸው። ደሴቲቱንም ሁሉ እስከ ጳፉ በዞሩ ጊዜ በርያሱስ የሚሉትን ጠንቋይና ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው አገኙ። እርሱም አስተዋይ ሰው ከሆነው ሰርጊዮስ ጳውሎስ ከሚባለው አገረ ገዢ ጋር ነበረ። ይህም በርናባስንና ሳውልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ጠንቋዩ ግን ኤልማስ፣ ስሙ እንዲሁ ይተረጎማልና፣ አገረ ገዡን ከማመን ሊያጣምም ፈልጎ ተቃወማቸው። ጳውሎስ የተባለው ሳውል ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከተው፣ አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅም ሁሉ ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ በአንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ያን ጊዜም ጭጋግና ጨለማ ወደቀበት። በእጁም የሚመራውን እየዞረ ፈለገ። በዚያን ጊዜ ሀገረ ገዢው የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ። ጌታ ይባረክ። እስኪ ከጌታ ትምህርት የተነሳ በሉ እስኪ አንድ ጊዜ ድገሙና አንዴ በሉ እስኪ። ሃሌሉያ። ከምን የተነሳ? ከጌታ ትምህርት የተነሳ። እስኪ ደስ እያላችሁ ትምህርት እኮ በጣም አስገራሚ ነው በሉ ከጎናቸው ያለውን ሰው። ትምህርት ያስገርማል እኮ። ሰው ከጎናቸው በትምህርት ከተገረምክ በሉ ከጎናቸው ያለውን ሰው ከተገረምክ እንደው ትባረካለህ በሉ በደንብ አድርጋችሁ። ለትምህርት ቦታ ከሰጠህ ተናገሩ እንጂ በደንብ አድርጋችሁ። ብዙ ጊዜ ከተአምራት የተነሳ ይባላል አይደለም? ልክ ነው። እሱም ግን ከጌታ ትምህርት የተነሳ ምን ብሎ ተገርሞ፣ ጌታ ይባረክ። ከጌታ ትምህርት የተነሳ ተገርሞ ምን አደረገ? አመነ። ይህንን ክፍል መቼም እንደው ትንሽ አጠር ባለ መልኩ ለማየት ስንሞክር ይህች በአንጾኪያ ያለች ቤተ ክርስቲያን ሁለት አይነት አገልጋዮች ያሉባት ቤተ ክርስቲያን ናት። በጣም እድለኛ ናት። አይታችሁ እንደሆነ ከቁጥር 1 ጀምሮ በምናይበት ጊዜ ትንሽ ስለዚች ቤተ ክርስቲያን መጽሐፉም ያብራራልና በአንጾኪያም ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ ብሎ ነው የሚጀምረው። ይቺ ቤተ ክርስቲያን እንደ መታደል ሆኖ ብዙ ጊዜ ብዙ ነቢያቶች ባሉበት አካባቢ፣ ነቢያቶች ባሉባት ቤተ ክርስቲያን መምህራን አይገለጡም። ምክንያቱም ሁለቱም ትንሽ ወዲና ወዲህ ስለሆኑ እና ይችን ቤተ ክርስቲያን ግን በጣም እድለኛ የሚያደርጋት balance ሊሰራ የሚችል ነገር ተገልጦላታል ማለት ነው። ነቢያቶች ወዲህ ያወራሉ፣ አስተማሪዎች ደግሞ ያስተካክላሉ፣ መስመር ያስይዛሉ። መምህራንና ነቢያት ያሉባት ቤተ ክርስቲያን balance ኡን በጠበቀ መልኩ የሰማይን አጀንዳ ማስኬድ ትችላለች። ግን የሚገርመው ነገር በዚህ ሁኔታ የእግዚአብሔርን ስራ እየሰሩ ባሉበት ወቅት ደግሞ መንፈስ ቅዱስ በዛች ቤተ ክርስቲያን ተገልጦ ሁለት ሰዎችን ለአገልግሎት እንዲለዩ እንደፈለገ ታስታውሳላችሁ። ተመልከቱ እስኪ። እያመለኩ እግዚአብሔርንም እያከበሩ ባሉበት በዛ ወቅት ቁጥር 2 ላይ እነዚህም ጌታን ሲያመልኩና ሲጾሙ መንፈስ ቅዱስ ባርናባስንና ሳውልን ለጠራኋቸው ስራ፣ ተናገሩ፣ ምን አድርጉልኝ አለ? ለዩልኝ አለ። እንግዲህ እግዚአብሔር ለስራ የሚፈልጋቸው ሰዎች ነበሩ። በዛች ቤተ ክርስቲያን ውስጥ አስተማሪዎች አሉ፣ ነቢያቶች አሉ። በጥሩ ሁኔታ የእግዚአብሔርን ስራ ይሰራሉ። ለሌላ ስራ ደግሞ እግዚአብሔር ለሰማይ አጀንዳ የሚፈልጋቸው ሰዎች ነበሩና እነሱን ስማቸውን ጠርቶ መንፈስ ቅዱስ ባርናባስንና፣ ተናገሩ፣ ሳውልን ለጠራኋቸው ስራ ለዩ። ለምን ለዩልኝ? ለስራ፣ ለእግዚአብሔር ከሰማይ ለጠራቸው ስራ። ጌታ የተባረከ ይሁን። እስኪ አንድ ጊዜ ዞር ዞር ብላችሁ አንዳችሁ አንዳችሁን በዚህም ጉባኤ መካከል ለእግዚአብሔር ስራ የሚለይ ሰው ይኖራል በሉ እስኪ በደንብ አድርጋችሁ። መማር ጥሩ ነው። አስተማሪ ነቢይ ባለበት አላውቅም። እንግዲህ ለስራ እግዚአብሔር ይለያቸዋል። አሜን። እስኪ ደስ እያላችሁ አዎ እግዚአብሔር ለስራው ይለየኝ በሉ እስኪ በደንብ። ለስራው ለጠራኋቸው ስራ ለዩልኝ አለ፣ ለዩልኝ አለ። በዚህ ጊዜ በጣም የሚገርማችሁ ነገር ቁጥር 3 ላይ በዛም ጊዜ ከጾሙ ከጸለዩ እጃቸውንም ከጫኑ በኋላ አሰናበቷቸው፣ ለዩአቸው ማለት ነው። ከዛ በኋላ ነው እንግዲህ አሁን ቅድም ያነበብኩላችሁ ታሪክ የሚጀምረው። በመንፈስ ቅዱስ ተልከው ይላል። እስኪ እንግዲህ እነዚህ ሰዎች እግዚአብሔር ለስራ ለይተዋቸዋል። እነዚህ ሁለቱንም እግዚአብሔር የለያቸው ባርናባስና ሳውል ለስራ መንቀሳቀስ ጀመሩ፣ ተንቀሳቀሱ። ከዛ በጣም የሚገርመው ነገር ተመልከቱ። ወዲያውኑኑ በምን ተልከው ይላል? እስኪ ንገሩኝ። በመንፈስ ቅዱስ ተልከው፣ በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ። ከዚያም በመርከብ፣ ተናገሩ፣ ወደ ቆጵሮስ ሄዱ። በሰልማናም አገሮች እያያችሁ ነው። የት ነበሩ? መጀመሪያ ወዴት ሄዱ? ተናገሩ እንጂ። ሴሌውቅያ፣ ከዛስ ቆጵሮስ። ቁጥር 5 ላይ ደግሞ በሰልማና በኩል በነበሩ ጊዜ ደግሞ በአይሁድ ምኩራብ የእግዚአብሔርን ቃል፣ ተናገሩ፣ ሰበኩ። ጌታ የተባረከ ይሁን። እዚህ ጋር ትንሽ ነገር ላንሳላችሁ ነለፍ። በመንፈስ ቅዱስ የተላከ ሰው፣ መንፈስ ቅዱስ የላከው ሰው ምን ያደርጋል ብለን ስናይ ቁጥር 5 ላይ ምን ያደርጋል? ግልጽ አይደል? ተናገሩ። የእግዚአብሔርን ቃል ይሰብካል። ጌታ የተባረከ ይሁን። አሜን አትሉም? በደንብ አድርጋችሁ እስኪ ደስ እያላችሁ መንፈስ ቅዱስ በአንተ ላይ ከሰራ በሉ ከጎናቸው ያለውን ሰው በመንፈስ ቅዱስ ከተላክ በሉ፣ ተናገሩ እንጂ በደንብ አድርጋችሁ፣ የእግዚአብሔርን ቃል ትሰብካለህ በሉ በደንብ አድርጋችሁ። በቃ የተለየ ነገር እንድናደርግ አይጠበቅም። በመንፈስ ቅዱስ ከተላክን፣ መንፈስ ቅዱስ በእኛ ላይ ከተገለጠ፣ መንፈስ ቅዱስ እኛን ከላከ፣ መንፈስ ቅዱስ በእኛ የሚሰራ ከሆነ የምናደርገው መገለጫው ብዙ ነገር ልናደርግ እንችላለን። ግን ዋና ነገር ግን የምንገለጠው በየትኛው ነው? ንገሩኛ። የእግዚአብሔርን ቃል እንሰብክ። ከጎናቸው ያለው ሰው በመንፈስ ቅዱስ ተልኮ የእግዚአብሔርን ቃል ሰበከ፣ ተጠራጠር በል ከጎና ተጠራጠር። አዎ ተጠራጠር። ዝም ብሎ መጠራጠር አይከፋም። በመንፈስ ቅዱስ ተልኬያለሁ ብሎ፣ ሰው በመንፈስ ቅዱስ እያገለገልኩ ነው ብሎ የእግዚአብሔርን ቃል ካላነሳ በመንፈስ ቅዱስ ስለመላኩ እርግጠኛ ልንሆን እንቸገራለን ማለት ነው። ሰው በመንፈስ ቅዱስ ከተላከ ምን ያደርጋል? የእግዚአብሔርን ቃል ይሰብካል። እስኪ እንደገና ደስ እያላችሁ ላስቸግራችሁ። በመንፈስ ቅዱስ የመላክ ምልክቱ የእግዚአብሔርን ቃል መስበክ ነው። በሉ አንዳችሁ አንዳችሁ በእግዚአብሔር ቃል መስበክ ነው። መንፈስ ቅዱስ የሚሰራብህ መሆኑ የሚታወቀው የእግዚአብሔርን ቃል ስንሰብክ ነው። የእግዚአብሔርን ቃል ሰበኩ፣ ሰበኩ። እግዚአብሔር ይርዳን። አሜን። የእግዚአብሔር ቃል የማይሰበክበት የመንፈስ ቅዱስ እንቅስቃሴ እየተባለ ያለው አንዳንድ ጊዜ ከትክክለኛው መንገድ የሚያስወጣን ነውና አንዳንዴ እንደ እግዚአብሔር ቃል ነገሮችን ማየት መልካም ነው። የመንፈስ ቅዱስ እንቅስቃሴ ነው። መንፈስ ቅዱስ እየሰራ ነው። ቤተ ክርስቲያናችን በመንፈስ ቅዱስ ታምናለች ይባላል። መንፈስ ቅዱስ እየሰራ ነው ይባላል። የእግዚአብሔር ቃል ግን ስፍራ የሌለው ከሆነ አስደንጋጭ ነው ማለት ነው። የእግዚአብሔር ቃል ሰበኩ። መንፈስ ቅዱስ ለስራዬ ለዩልኝ አላቸው። ነቢያት ያሉባት ጉባኤ፣ አስተማሪዎች ባሉበት ቤተ ክርስቲያን ተለይተው መንፈስ ቅዱስ ላካቸው። በተለያየ አገሮች በኩል አለፉ። እግዚአብሔር እየረዳቸው ሄዱ። ግን በደረሱበት ቦታ ደግሞ በመንፈስ ቅዱስ የተላኩ አገልጋዮች ምን ያደርጋሉ ብለን ስናይ የእግዚአብሔርን ቃል ይሰብካሉ። የእግዚአብሔርን ቃል ይሰብካሉ። እስኪ አንድ ጊዜ ቀኝ እጆቻችንን እናንሳና አንድ በሀገሬ ላይ የእግዚአብሔርን ቃል ችላ እንድንል በመንፈስ ቅዱስ ስም የተሰወረ አንድ ክፉ አሰራር አለ። ስታስተውሉ፣ ስትረዱ የእግዚአብሔርን ቃል ችላ ያስባለ፣ የእግዚአብሔር ቃል እንዳይሰበክ ያደረገ ግን የመንፈስ ቅዱስ እንቅስቃሴና movement የሚመስል አንሱ እጆቻችሁን የእግዚአብሔር ቤተሰቦች። አንዳንድ ጊዜ በእግዚአብሔር ቃል እውቀት እየሞገትን እንሄዳለን። ትክክለኛ ያልሆነ የእግዚአብሔርን ቃል ዝቅ ያደረገ፣ ለእግዚአብሔር ቃል እውቅና የማይሰጥ፣ በተለያየ አቅጣጫ ትውልዱን እያሳተ ያለ፣ ሰው ከትክክለኛ መሰረቱ ከሳተ ከትክክለኛው ግብ ለመድረስ ፈተና ይሆንበታል። ከትክክለኛ ግብ ሊያስቀረን ያለ፣ ከእግዚአብሔር ቃል መሰረት ያወጣን፣ በመንፈስ ቅዱስ ካባ ውስጥ የተሰወረ አንድ ክፉ መንፈስ እንመታለን ዛሬ። በኢየሱስ ስም የተመታ ይሁን። ምቱ በደንብ አድርጋችሁ የእግዚአብሔር ቤተሰቦች። እግዚአብሔር በሚሰራበት፣ እግዚአብሔር በሚያመለክት አቅጣጫ አንዳንድ ጊዜ በቃሉ መስታወት ራሳችንን ስናይ፣ እንደ ሀገር ስናይ፣ እንደ አብያተ ክርስቲያናት ነገሮችን በምናይበት ጊዜ በመንፈስ ቅዱስ የሚሰራ የሚመስል የእግዚአብሔርን ቃል ግን ያልገለጠ፣ የእግዚአብሔርን ቃል ግን ችላ ያለ አሰራር በዚህ ስውር አካሄድ የሚሄድ በኢየሱስ ከምድሬ ላይ የተመታ ይሁን። አንዴ ምቱ በደንብ አድርጋችሁ። በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። በመንፈስ ቅዱስ የሚሰራ የሚመስል የእግዚአብሔርን ቃል ግን የማይሰብክ አሰራር በምድሬ ላይ የተንሰራፋ በኢየሱስ ስም የተመታ ይሁን። እስኪ በኢየሱስ ስም ይመታ በሉ በደንብ አድርጋችሁ። ይህን መንፈስ እግዚአብሔር ከምድሬ ላይ ይምታ። አሜን በሉ ባካችሁ። እስኪ ከኢትዮጵያ ላይ የእግዚአብሔርን ቃል የከለከለ ይከልከል በሉ በደንብ አድርጋችሁ። በገዛ ቤቱ ቃሉ እንዳይነገር የከለከለ፣ በእግዚአብሔር ቤት ውስጥ ከቤቱ ባለቤቱን ያባረረ፣ ከቤቱ ባለቤቱን ያባረረ፣ ቃሉ እንዳይነገር ያደረገ በኢየሱስ ስም የተዋረደ ይሁን። በኢየሱስ ስም የተመታ ይሁን። የእግዚአብሔር ቤተሰቦች፣ ይህ መንፈስ የተመታ ይሁን። አሜን። እስኪ ደስ እያላችሁ እግዚአብሔር በቤቱ ባለቤት ይሁን በሉ በደንብ አድርጋችሁ። እግዚአብሔር በቤቱ ባለቤት ይሁን በሉ በደንብ አድርጋችሁ። አዎ፣ እግዚአብሔር ባለቤቱን በቤቱ ባለቤት እንዳይሆን ያደረገ አንድ ረቂቅ አሰራር። ይህ መንፈስ በእውቀት ልንሞግተው ይገባል። እስኪ የእግዚአብሔር ቤተሰቦች፣ ለስራ እግዚአብሔር ልኮኛል። እኔም በመንፈስ ቅዱስ ተልኬ መጥቻለሁ። ስለዚህ በዚህ ጉባኤ ቆሜ እውነትን እናገራለሁ። ተመልከቱ እስኪ፣ በጣም የሚገርመው ነገር ይሄ መንፈስ ትንሽ ረቀቅ ያለ ክፉ አሰራር እንደሆነ የምታውቁት ወረድ እያልን ስንሄድ ነው። ተመልከቱ። በሰልማናም በነበሩ ጊዜ በአይሁድ ምኩራቦች፣ በጣም የሚገርማችሁ ነገር የአይሁድ ምኩራቦችን ጭምር ተጠቅመው የእግዚአብሔርን ቃል ሰበኩ። ነገሮችን ደግሞ facilitate የሚያደርግላቸው አገልጋይ ዮሐንስም እዛ ነበረ። ከዛ በኋላ ቁጥር 6 ደሴቲቱንም ሁሉ እስከ ጳፉ በዞሩ ጊዜ፣ እንግዲህ አሁን በተለያየ ቦታ እየዞሩ የእግዚአብሔርን ቃል እያስተማሩ ነው፣ እያገለገሉ ነው። አገልጋዮች ስለጠፉ አይደለም። በዚህ አቅጣጫ ግን የሚያገለግሉ አገልጋዮች የሳሱበት ጊዜ ነበረ። በመንፈስ ቅዱስ ስራ የሚሰራ የሚመስል saturated የሆነ ብዙ እንቅስቃሴ ነበር በጊዜው። ግን በዚህ መልክ ደግሞ እግዚአብሔር የሚገለገልበት ጊዜ አልነበረም። እግዚአብሔር አገልጋይ ያለው አገልጋይ የሚፈልግበት ጊዜ ነበረ እና በብዙ መንፈስ ቅዱስ እንቅስቃሴ ይደረጋል ይባላል። የሐዋርያት ስራ ነው። አንዱ በዚህ በዚህ ይንቀሳቀሳል። ግን የእግዚአብሔር የልብ አጀንዳ ይነገር አልነበረምና ሰዎች አስፈልገውት ነበረ። በትክክለኛው አቅጣጫ በመንፈስ ቅዱስ ተልከው የሰማይን አጀንዳ በትክክል የሚያስቀምጡ አገልጋዮች አስፈልገውት ነበር። በደሴቲቱንም እስከ ጳፉ በዞሩ ጊዜ አንድ አስገራሚ ነገር ገጠማቸው። ተመልከቱ፣ እዚህ ጋር አንድ ወሳኝ ነገር ታገኛላችሁ። በርያሱስ የሚሉትን ጠንቋይና ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው አገኙ። ይሄ ሰው በርያሱስ ይባላል። እንግዲህ ስሙን ጠንቋይና፣ ተናገሩ እስኪ አንድ ጊዜ፣ ጠንቋይና እንዴት ይገናኛል ይሄ ነገር? ምን ማለት ነው? ጥንቆላና ነቢይነት እንዴት ሊዛመዱ ይችላሉ? ሩቅ ሩቅ አይደሉም ወይ? በእውነት የሆነ ጽንፍ ጽንፍ አይደሉም ወይ? ግን እንዴት አንድ ሰው በዚህ በአንድ ሰው ላይ በአንድ ጊዜ እንደዚህ ነገር እንዴት function ሊያደርግ ይችላል? በጣም አስገራሚ ነገር እኮ ነው። ጠንቋይ ነው፣ ነቢይ ነው፣ ግን ሐሰተኛ ነው። የሚገርማችሁ ነገር ደግሞም አይሁዳዊ ነው። ይሄ ሰው አይሁዳዊም ነው። ትንሽ በስሙ ላይ ትንሽ እናውራ። ማን ነው የሚለው ቃሉን ስትመለከቱ በርያሱስ ይላል። በርያሱስ የሚለው ስም ከሁለት ቃሎች የተመሰረተ ነው። በግሪክ በር የሚል ቃል አንድ ራሱን የቻለ ነው። ያሱስ የሚል ደግሞ ራሱን የቻለ ነው። በር ማለት የቃሉ ትርጉም ልጅ ማለት ነው። ልጅ ትርጉሙ ልጅ ማለት ነው። ያሱስ ማለት ደግሞ የኢየሱስ ማለት ነው። ስለዚህ አንድ ላይ አያይዘን አሁን በተረጎምኩት አቅጣጫ ስንጠራ ምን ማለት ነው? የኢየሱስ ልጅ የሚል መጠሪያ አለው። እንደዚህ ነው። በቃ በዛ ጊዜ እንደዚህ ሆነ እንጂ man of God እንደማለት ነው። ከጎናቸው አሉት በርያሱስ ማለት በለው፣ ከጎናቸው አሉት ተናገሩ። Man of God እንደማለት ነው በለው፣ ተናገሩ። Man of God። አዎ። ግን በጣም man of God ነው ስሙ ስጠራ፣ man of God ነው ወይ ደግሞ በርያሱስ ነው። መጽሐፉ ነው ያስቀመጠው። በርያሱስ ነው ግን ጠንቋይ ነው። ተናገሩ። ትናገሩ? ሐሰተኛ ነቢይ ነው። እስኪ ዞር ዞር ብላችሁ አንዳችሁ አንተ በርያሱስ ብሎ ስም ጠንቋይም አለ ማለት ነው። ከጎናችሁ አሉት man of God ነግራችኋለሁ ዛሬ። ዞር ዞር ብላችሁ፣ ዞር፣ serious ነገር ነው፣ መጽሐፉ ነው የምናገር። ዞር ዞር ብላችሁ አንተ man of God ተብሎ ጠንቋይ አለ ማለት ነው በሉ። ተናገሩ፣ ተናገሩ። አለ ማለት ነው፣ ማለት ነው፣ ማለት ነው፣ ማለት ነው። በጣም አስገራሚ ነው። በስሙ የተሰወረ ነው። ረቂቅ የዲያብሎስ አሰራር ነው። እንዳንጠራጠር አድርጎ የመጣ ነው። በርያሱስ ወዲያው ነው የምናምነው። ከስሙ ተነስተን እናምነዋለን። ግን ደግሞ ተግባሩ ጋር ስትሄዱ ጥንቆላ ነው። ተናገሩ። ትንቢትም የነቢያትም እንትን ይሰራበታል፣ ግን ሐሰት ነው። ግን እንዳንጠራጠር ደግሞ በምን ተሸፍኗል? ንገሩኝ። በርያሱስ የኢየሱስ ልጅ በሚለው ተሰውሯል። ስለዚህ አሜን አሜን ለማለት ቅርብ ያደርገናል፣ ቅርብ ያደርገናል። አስገራሚ ነው። የእግዚአብሔር ቤተሰቦች፣ እንደዚህ የሚሰራ መንፈስ አለ። ሴጣን ይሁላችሁ፣ ሴጣን ሁል ጊዜ ቤተ ክርስቲያንን በሚዋጋበት ጊዜ literally ሴጣን ሆኖ ቢዋጋ ጥሩ ነበር። ራሱን ገልጦ ሴጣን ሆኖ ቢዋጋ በጣም ጥሩ ነበር። በቀላሉ እንለየዋለን፣ በአንድ ጊዜ እንመተዋለን። ግን ሴጣን የብርሃን መልአክ መስሎ ከመጣ ይከብዳል። በጣም በጣም ክፉ አሰራር ነው። እግዚአብሔር ዛሬ ይመተዋል። አሜን። በእግዚአብሔር ቃል እንመተዋለን። አሜን በሉ እስኪ አንድ ጊዜ ደስ እያላችሁ በመልካም ስም የተሰወረ የሰይጣን አሰራር ይመታ በሉ። አንድ ጊዜ በመልካም ስም፣ በኢየሱስ ስም የተሰወረ፣ በኢየሱስ ልጅ የተሰወረ፣ ቤታችንን ሊያጠቃ ያለ፣ ጓዳችን ሊገባ ያለ፣ አልፎ ሊጎዳን፣ ለመጠራጠር የማያመች የዲያብሎስ አሰራር አንሱ እጆቻችሁን። ለመጠራጠር የማያመች፣ የሰይጣን ስራ ነው ብሎ ለማመን እንኳን የሚከብድ፣ በስም የተሰወረ፣ በስሙ በኢየሱስ ስም የተመታ ይሁን። አሜን። እስኪ አንዴ ምቱ፣ በኢየሱስ ስም ይመታ በሉ ባካችሁ። እስኪ ምቱ፣ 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 ምቱ። አንዴ፣ አንዴ በኢየሱስ ምቱ። አይታችሁ እንደሆነ ስሙ ጥሩ ነው እኮ፣ በስሙ ክፋት የለውም። በርያሱስ ነው፣ በጣም ጥሩ ነው ስሙና ግብሩ ግን ይለያያል። ወደ ተግባሩ ታች ስትመጡ ግን ጠንቋይ ነው። ተናገሩ። ሐሰተኛ ነቢይ ነው። እኔ አንድ ነገር በትንሽ በትኩረት ለማየት ሞከርኩ በእግዚአብሔር ቃል ላይ። በእግዚአብሔር ቃል ደግሞ ስናጠና ነቢይ ሲወድቅ ጠንቋይ ነው የሚሆነው። የሚገርማችሁ ነገር ይሄ ነው። ነቢይ ሲወድቅ ምንድን ነው የሚሆነው? ታስታውሳላችሁ አይደለ? አንድ ጊዜ አንድ ሽማግሌ ነቢይ በእግዚአብሔር ቃል ውስጥ አንድን የእግዚአብሔርን ሰው በአንበሳ እንዳስበላ ታስታውሳላችሁ። ይሄን ከልበ ወለድ አይደለም የምናነበው። ከጎናቸው ያለውን ሰው ከወደቀ ነቢይ እግዚአብሔር ይጠብቅ በሉ። ከጎናቸው ተናገሩ በደንብ አድርጋችሁ። አትናገሩ፣ ያስበላል፣ በአንበሳ ያስበላል። ተናገሩ በደንብ አድርጋችሁ። ካረጀ፣ ከመስመር ከወጣ ነቢይ አትናገሩ አይደለ? በደንብ አሜን ያላላችሁ፣ ካልተናገራችሁ እኔ የለሁበትም። አሳልፎ እንዳይሰጣችሁ ነው። እግዚአብሔር ይሄን መንፈስ ይመታዋል። አሜን። እስኪ አንድ ቀኝ እጆቻችሁን አንሱን። እግዚአብሔር ሆይ ከወደቀ፣ ከመስመር ከወጣ ነቢይ ጠብቀኝ በሉ ባካችሁ። በእውነት ከቅድስናው ከጎደለ ነቢይ ጠብቀኝ። አታነሱም እጆቻችሁን? ብዙዎች እኮ ሲጀምሩ፣ በእርግጥ እኮ ገና እኮ ሲጀምሩ ብዙዎች እኮ ነቢያትም ነበሩ። ሐሰተኛ ሆኑ፣ ጠንቋይ ሆኑ እንጂ። እኔ አንድ ጊዜ አንድ ጉባኤ ላይ በሚዲያ በጣም ይተላለፋል። ብዙ ታውቃላችሁ፣ ሚስጥር የሚባል ነገርም ጭምር የለንም ዘንድሮ። አንድን ሴት አስነሳና አንዱ በቅንፍ ነቢይ ነው፣ በትምህርተ ጥቅስ ነቢይ ነውና አስጠራትና ባልሽን አያለው፣ አያለው፣ አያለው አላት። አያለው፣ እሷ ደንግጣ ቆማታለች። በሕይወት የለም አይደል አለች። አዎ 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 ትላለች። ጸጉሩ የቀላቀለ ነው። አዎ አዎ፣ ገብስም አዎ አዎ ብላ ትላለች። ከዛ በኋላ ምን ልጠይቅልሽ፣ ምን ላናግርልሽ? ምንም እንዳታናግረው ብላ ወጣ ከጉባኤ ሮጣ ወጣች። ሲጀመር እንዴት ነው የምናናግረው? ምን አይነት ነገር ነው እየሆነ ያለው? ይሄ በእግዚአብሔር መድረክ ላይ ነው። ይሄ በእግዚአብሔር ቤት ውስጥ ነው። ምንድን ነው እየሆነ ያለው? ዝም ብለህ ብቻ አሜን አሜን ትያለሽ አንቺ። ትንሽ ቆም ብለህ አናይም እንዴ? ታውቃላችሁ፣ ይሄ ነገር ዝም ብለን ከሄድን መገለጫው የከፋ ነው የሚሆነው። በጣም በከፍ ቤታችንን የሚመታ፣ ህይወታችንን የሚያመሳቅል፣ ህልውናችንን አደጋ ላይ የሚጥል በርያሱስ የተባለ ጠንቋይ እግዚአብሔር ዛሬ ይመታዋል። አሜን አሜን በሉ በደንብ አድርጋችሁ ቀኝ እጆቻችሁን አንሱ። ዛሬ እግዚአብሔር የሚበቀለው መንፈስ አለ። በኢየሱስ ስም የተመታ ይሁን። ምቱ ምቱ ምቱ። አንድ ጊዜ ተቆጡ በዚህ መንፈስ ላይ። እግዚአብሔር ይመታዋል ዛሬ። እግዚአብሔር ይመታ። አንቺ እግዚአብሔር ሴት ቤትሽን ሊያናጋ፣ ኑሮሽን ሊመታ የተዘጋጀ ረቂቅ አሰራር እግዚአብሔር ዛሬ ያፈርስልሻል። እስኪ በኢየሱስ ስም ይመታ በሉ ባካችሁ። እስኪ አንዴ አንዴ ምቱ፣ ተበቀሉ። በኢየሱስ ስም ይመታ። በእግዚአብሔር ቤት ጭምር የዘለቀ፣ የእግዚአብሔርን ጓዳ ጭምር ያመነመነ በኢየሱስ የተወጋ ይሆን። አሜን በሉ በደንብ አድርጋችሁ። ቆይ ፈጠን ብለን መሄድ ስላለብን አንድ ነገር ላንሳላችሁ። በብሉይ ኪዳን ኤልዛቤል የምትባል ሴት ታውቃላችሁ አይደል? ብዙ ነቢያትን ያስገደለች፣ ለብዙ ለእግዚአብሔር ስራ መሰናክል የሆነች፣ ብዙ የእግዚአብሔር አገልጋዮች ፈተና ውስጥ እንዲያልፉ ምክንያት የሆነች፣ በጣም አስቸጋሪ አስጨናቂ፣ ባሏን የነዳች አስገራሚ ነገር ነው። ሚስት ባሏን እንድትረዳ እንጂ እንድትነዳ ማን ፈቀደላት? ከጎናቸው ያለውን ሰው ዞር ዞር ሚስት እንድትረዳ እንጂ እንድትነዳ በሉ። ተናገሩ፣ ተናገሩ፣ ረዳት ተባለ እንጂ። በእውነት አስገራሚ ነገር። መጽሐፍ እኮ ብዙ ነገር ነው የሚነግረን። ባሏን የረዳች አይደለችም፣ ግን የነዳች። ይሄ ናቡቴን ጭምር ያስገደለችው ባሏን ነድታ ነው። ሰው በሚስት ከተነዳ ይገላል። በሚስት ከተነዳ ከጎናቸው ባል በሚስት መረዳት አለበት በሉ እንጂ መነዳት። ከጎናቸው ያለውን ሰው ዞር ዞር ብላችሁ ባል ይረዳል እንጂ አይነዳም በሉ። ተናገር፣ ይረዳል። በቃ እንዴ በጣም አስገራሚ ነገር ነው። የአባቴ ብሩካን፣ ከጎናቸው ያለውን ሰው ዞር ዞር ብላችሁ ሚስቱን መምራት ያልቻለ ባል መሆን አይችልም በሉ። ተናገሩ፣ ተናገሩ፣ ተናገሩ። በቃ ሚስቶች በትክክል የሚመራቸውን ይፈልጋሉ። በትክክል በትክክል ያንን position ካጣ አሳምረው ይነዱሃል፣ ይነዱሃል በደንብ አድርገው። ያቺ ሴት ነቢያቶችን ትገላለች፣ ታስገድላለችም። በአዲስ ኪዳን ግን ተገልጣለች። ነቢያቶችን በአዲስ ኪዳን አትገልም። በአዲስ ኪዳን የተገለጠችዋ ኤልዛቤል በአዲስ ኪዳን ነቢያቶችን አትገልም። ግን ምን ሆናለች? በራእይ ላይ ስትመለከቱ እስኪ እንሂድና አይተን እንመለስ። ስለዛች ትንሽ ነገር የእግዚአብሔር ቤተሰቦች አላውቅም። አንድ የጠላትን ክንድ ግን እግዚአብሔር ዛሬ ይሰብረዋል። አሜን። ለማመን ካልተቸገራችሁ አሜን በሉ እስኪ በደንብ አድርጋችሁ። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ክርስቶስ ጌታ ነው። ምዕራፍ 2 ከቁጥር 18 ጀምሮ ትንሽ ስለዚች ከመስመር የወጣ አንዳንድ እንደው አለ አይደለ position ኑን ያጣ ስለ ጥንቆላ ስለ ነቢይ ስናይ ትንሽ ነገር ወደዚህ መሄድ ስለሚያስፈልገን በትያጥሮንም ቁጥር 18 በትያጥሮንም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። እንደ እሳት ነበልባል የሆኑ ዓይኖች ያሉት በእቶንም የነጠረ የጋለ ነሐስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ስሙ ይባረክ። አሜን። በሁለት መገለጫ ተገልጿል በዚህች ቤተ ክርስቲያን። እንደ እሳት ነበልባል የሆኑ ዓይኖች ያሉት በእቶንም የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ስራህንና ትዕግስትህን፣ እምነትህን፣ አገልግሎትህን፣ ትዕግስትህን ከፊተኛውም ስራህ ይልቅ የኋለኛው እንዲበዛ አውቃለሁ። እዚች ቤተ ክርስቲያን የሚደነቁ ጎኖች አሏት። ስራዋ ይደነቃል። ፍቅሯ፣ እምነቷ፣ አገልግሎቷ፣ ትዕግስቷ ደግሞም የተሻለ ደግሞ ከፊቷ እንዳለ ከፊተኛው ይልቅ የኋለኛው እንዲበዛላት የታወቀ ነው። በዚህ appreciate አድርጎ ይጀምርና ዳሩ ግን ይላል። አያችሁ፣ ዳሩ ግን ምን ይላል? ነብይ ነኝ የምትለውን ባሪያዎቼንም ተናገሯ እንዲሴስኑና፣ ቀጥሉ፣ ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ተናገሩ ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። በትያጥሮን ቤተ ክርስቲያን ያቺ በብሉይ ኪዳን ነቢያትን የምትገል እንዴት ተገልጣለች? ደግሞ እዚህ ነቢይ ነኝ ብላ ተገልጣለች። የአዲስ ኪዳኖቹ የዛሬ ቅዱሳን ነቢይ ነኝ ለሚለው sensitive ናቸው። በራቸውን በቀላሉ ይከፍታሉ። ስለዚህ ትናንትና ነቢያትን በመግደል ትጎዳ ነበር። ዛሬ ደግሞ ነቢያትን በመግደል አይደለም የምትጎዳው። ነቢይ ነኝ በማለት ብትመጣ ታገኛቸዋለች፣ ታገኛቸዋለች። ነቢይን የሚገል ለይተን ካወቅን፣ ቆይ አሁን ነቢይ ነኝ ብል አገኘዋለሁ የሚል አሰራሩ ደግሞ ሰይጣን፣ አንድ አባት እንደዚህ ይላሉ። ሰይጣን ወይ ጎትቶ ያስቀርሃል፣ ካልሆነ ገፍትሮ ይደፋሃል። አያችሁ፣ የሰይጣን ወደ ኋላም ልክ አይደለም፣ ወደፊትም ልክ አይደለም። ጎስቋላ ነህ፣ ድሃ፣ ምንም የማትችል ይልሃል። ጎትቶ ማስቀረቴ ነው። ካልሆነ ደግሞ በቃ appreciate እያደረገ ይመጣል። አንተን ከሰማይ ነው የወረድከው ካላወክበት ሁለት እግር እግዚአብሔር ሰጠን እንዲህ ብቻ እንዲህ እንዲህ balance እንዲህ ወዲህ ወዲህ balance እንድንሰራ ነው። Balance እንዲህ ወጥረን እንድንይዝ ነው። ታውቃላችሁ፣ በዚች ቤተ ክርስቲያን የሚደነቅ ቤተ ክርስቲያን፣ ፍቅራቸው፣ ትዕግስታቸው፣ እምነታቸው፣ ስራቸው የሚደነቅ ቤተ ክርስቲያን ውስጥ ግን የኤልዛቤል spirit ግን ይሰራ ነበር። ይሄንን መንፈስ ችላ ከተባለ ነቢያቶችን፣ አገልጋዮችን ምን ታደርጋለች? ታስታለች። እንዲህ ሴሰኛ ታደርጋለች። ሴሰኛ ታደርጋለች። በቀላሉ ሴሰኝነት በጣም simple ይሆናል። እሷ መንፈሱ active ከሆነ፣ እሷ ነቢይ ነኝ ብላ ከተገለጠች፣ ከጎናቸው ያለውን ሰው ነቢያትን እየገደለ ከመጣ በሉ በደንብ አድርጋችሁ ቶሎ እንለየዋለን በሉ። ከጎናቸው ቶሎ እንለየዋለን፣ ቶሎ እንለየዋለን፣ ቶሎ እንለየዋለን። ምን ማንለየው መቼ ነው? ቶሎ ንገሩኛ። ነቢይ ነኝ ብሎ ከመጣ ግን ቶሎ አይለይም። ቶሎ የማይለይ ጓዳችሁ ድረስ ልዘልቅ ያለ ዋና ነገራችን የሚመታ መንፈስ ነው ዛሬ እግዚአብሔር የሚመታው። ከተስማማችሁ አንሱ እስኪ አንድ ጊዜ ቀኝ እጆቻችሁ። እግዚአብሔር በሚያመለክተኝ አቅጣጫ መተዋለሁ። በቀላሉ ዋና ነገራችን ጋር ለመዝለቅ አቅም ያለው የዲያብሎስን አሰራር ዛሬ መተዋለሁ። ከተስማማችሁ ወንድና ሴት የአባቴ ብሩካን በዚህ ምሽት እግዚአብሔር ጠርቶናል። አንድ በርያሱስ በሚል ራሱን የሰወረ ነገር ግን ግብሩ ሌላ የሆነ፣ ስሙ ሌላ ግብሩ ሌላ የሆነ አንድ ክፉ አሰራር እግዚአብሔር ይመታዋል። ተስማሙና አንዴ እንስማማና እንምታው። በጌታ በኢየሱስ ክርስቶስ ዋና ነገራችንን አገልጋዮችን እስኪሴስኑ ድረስ፣ እስኪስቱ ድረስ ከትክክለኛ አቅጣጫ ሊያስወጣ ያለ ዋና position የያዘ ስሙን ጭምር የሚጠቀም የጠላትን አሰራር በኢየሱስ መታሁት። አልመታችሁም፣ አልተበቀላችሁም። ባካችሁ የዚህ ጉዳት የከፋ ነው። በጣም ይጎዳል። እንደ ሀገር ይጎዳናል። እንደ ሀገር ጭምር የሚጎዳል። በኢየሱስም ይዋረድ። እስኪ በኢየሱስም ይመታ በሉ ባካችሁ። እግዚአብሔር ዛሬ ይመታዋል። አሜን። እስኪ በኢየሱስም የተመታ ይሁን በሉ በደንብ አድርጋችሁ። ይሁላችሁ። በጣም የሚገርመው ነገር እምነቅፍብህ ነገር አለኝ፣ ይሄን ጉዳይ ችላ ትላለህ። በሌላ አቅጣጫም የተገለጠ ኤልዛቤል ነብይ ነኝ ብላ active ሆናለች በትያጥሮን ቤተ ክርስቲያን ውስጥ። ብዙ ነገርን አደንቅልሃለሁ፣ እወድልሃለሁ፣ ግን ነቢያት ብላ መታ እዛ ጋር ለይተ መምታት ግን አቅቶሃል። አገልጋዮች እየሴሰኑ ነው። የምታስተምረው ትምህርት ደግሞ በጣም አደገኛ ነው። በጣም በከፍተኛ ሁኔታ ይጎዳል። ችላ በማለትህ የምነቅፍብህ ነገር አለ አለ። ችላ ብላል። በዚህ አቅጣጫ መንፈሳዊ ጎን እንደ መንካት ይሰማሃል። መንፈስ ቅዱስ እንደ መቃወም ይሰማሃል። ትነቀፋለህ። በዚህ ትነቀፋለህ። ይሄ ጉዳቱ ደግሞ መጠኑ ከፍ ያለ ነው የሚሆነው። በቀላሉ የሚታለፍ አይደለም። አንዳንድ ጊዜ ቀላል ጉዳት በቀላሉ የሚታለፍ ይሆናል። የጉዳቱን መጠን እንመለከታለን። በጣም የሚገርማችሁ ነገር ታውቃላችሁ? ንስሐ እንድትገባ ጊዜ ሰጠኋት አለ። ይሄ የተገባው በዚህ አቅጣጫ ትዕግስት የተደረገበት ሁኔታ ለምንድን ነበር? ለንስሐ ነበረ። የመመለስ እድል ነበረ። ግን እሷ ትክክለኛ እንደሆነች እንድትረዳ፣ ይሄን ሁሉ እያደረግኩ ምን ሆንኩ፣ እሷስ እንደዚህ እያደረገች ምን ሆነች የሚለው ነገር እንደ ልምድ በቃ እግዚአብሔር ስራዋን እንደወደደላት እንድናስብ ሆኗል። አይደለም? ይሄ ጊዜ የተሰጠው ጊዜ የምንድን ነበረ? የንስሐ ጊዜ ነበረ። እስኪ ደስ እያለ ከጎናችሁ የንስሐ ጊዜ ረዘም ስላለ ልክ የሆንክ እንዳይመስል ብለው ከጎናችሁ ተናገሩ እንጂ በደንብ አድርጋችሁ። አዎ፣ ጊዜ እግዚአብሔር በቂ ጊዜ በቂ ጊዜ የሚሰጥ አምላክ ነው። የመመለስ በቂ ጊዜ ይሰጣል እግዚአብሔር። ያ በቂ ጊዜ ግን ይህን ሁሉ እያደረግኩ ምን ሆንኩ፣ ይህን ምን ሆንኩ፣ እግዚአብሔር ስራዬን ወዶልኛል ብለህ እንድታስብ አይደለም። አሟጠ የተጠቀምክ ሊሆን ይችላል። እያለቀ ሊሆን ይችላል። ጽዋው እየሞላ ሊሆን ይችላል። ጊዜ ሰጠዋት። በጣም የሚገርመው ነገር ቁጥር 21 አይታችኋል። ንስሐም እንድትገባ ጊዜ ሰጠዋት ካለ በኋላ ከዝሙቷም ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ እጥላታለሁ፣ ከእርሷም ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ፣ ተናገሩ ባካችሁ፣ በታላቅ መከራ። አያችሁ፣ ምን አይነት መከራ? አትናገሩም? የእግዚአብሔር ቤተሰቦች፣ መከራ አለ። እንደገና ደግሞ ታላቅ መከራ አለ። በታላቅ መከራ እጥላቸዋለሁ አለ። ልጆቿን በሞት እገላለሁ። አብያተ ክርስቲያናትም ሁሉ ኩላሊትና ልብን የሚመረምረው እኔ እንደሆንኩ ያውቃሉ። ለእያንዳንዳችሁም እንደ ስራችሁ እሰጣችኋለሁ። ዳሩ ግን ይህን ትምህርት፣ ተናገሩ፣ የማትይዙ ሁሉ የሰይጣን ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁ እላለሁ፣ ሌላ ሸክም አልጭንባችሁ። ጥቂት ሰዎች ደግሞ አሉ ይሄን የሚኮንኑ፣ ቦታ አልተሰጣቸው። በእናንተ ላይ ምንም አልጭንባችሁም ብሎ አለፈ። እግዚአብሔር ይርዳን። ልመልሳችሁ ወደ ክፍላችን፣ ወደ መደበኛ ክፍላችን እንመለስና አንዳንድ ነገሮችን አይተን መጨረስ ስላለብን እግዚአብሔር በዙፋን ላይ ነው። ይህም መንፈስ እግዚአብሔር ይመታዋል ዛሬ። አሜን። ያ ሰውዬ በሐዋርያት ሥራ ላይ የምናየው ሰውዬ 13ኛው ምዕራፍ ላይ ያለው ሰውዬ ስሙ ማን ነበር? ተናገሩ በደንብ አድርጋችሁ። በርያሱስ በሉ እስኪ አንድ ጊዜ በርያሱስ። ስሙ ሌላ፣ ግብሩ ሌላ። አያችሁ፣ የኛ ሀገር አንዳንድ ሰዎች ማሞ ሌላ፣ ተናገሩ እንጂ በደንብ አድርጋችሁ፣ መታወቂያ ሌላ ይላሉ። ግልጽ ነው። ዞር ዞር ብላችሁ ከጎናችሁ ያለው እንደገና በቤተ ክርስቲያን ውስጥ ማሞ ሌላ መታወቂያ ሌላ የሆነ አገልጋይ በዝተዋል በሉ፣ ተናገሩ። ነግራችሁ ዛሬ በጣም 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 በጨዋ ደንብ ነው ማከብራችሁ። በጣም ማከብራችሁ ጉባኤ ናችሁ ታውቃላችሁ። ግን ተናገሩ ያልኳችሁ ተናገሩ። በመንፈስ ጀምረን በመንፈስ እንድንጨርስ እግዚአብሔር ዘመናችሁን ይባርክ። አሜን። አለ በጣም በብዙ አቅጣጫ በቃ በጣም ምርጥ ምርጥ ስሞች አሉ ከበርያሱስ የተመሳሰሉ፣ ግን በጣም የሚገርመው ጠጋ ስንል ደግሞ ግብራቸው ሌላ የሚሆን፣ ግብራቸው ሌላ የሚሆን በጣም ትደነግጣላችሁ። እንዴት የእግዚአብሔር ሰው እንደዚህ ያደርጋል የምትሉ የሚያስደነግጥ ነገር ድንገት ይታያል። ታፍራላችሁ፣ ትደነግጣላችሁ። ምንድን ነው ነገሩ ብለን ስናይ እስኪ ተመልከቱ። ይሄ ሰው ዝም ብንልስ፣ ቀለል አድርገን ብናይስ ጉዳቱ ከፍ ይላል። ሐሰተኛ ነቢይ ነው ካለ በኋላ ቁጥር 7 ላይ በጣም የሚገርም ነገር ያነሳል። ቁጥር 13፣ የሐዋርያት ሥራ ምዕራፍ 13 ቁጥር 7 ጋር እስኪ እንሂድ። እርሱም ይሄ ሰውዬ ማለት ነው። ይሄ ሰውዬ፣ ይሄ ጠንቋዩ ወይ ሐሰተኛ ነቢይ በርያሱስ የተባለው፣ እርሱም አስተዋይ ሰው ከሆነው፣ አገኛችሁ አይደል? አስተዋይ ሰው ከሆነው ሰርጊዮስ ጳውሎስ ከሚባል አገረ ገዢ ጋር ነበረ። በጣም የሚገርመው ነገር ይሄ ነው። በጣም አስደንጋጭ የሚያደርገው፣ ይሄን case ችላ ብለን እንዳናልፍ የሚያደርገው፣ በትኩረት እንድናይ የሚያደርገው፣ ይሄ ሰው ወዳጅነቱ ከማን ጋር አድርጓል? ውሎውን ከማን ጋር አድርጓል? ተናገሩ በደንብ አድርጋችሁ። ከአገረ ገዢ ጋር አድርጓል። እንግዲህ አገረ ገዢ ይሄ ሰው ከቀረበ ምን ሆናለሁ ብለህ ምን መኖር ነው ይሄ? አገር ውስጥ ከጎናቸው ያለው ሰው ይሄ ሰው ከተጠጋው አገሩን ለቀህ ብትወጣ ይሻላል በል። ከጎናቸው አገር ውስጥ አገረ ገዢ ከተጠጋ አገር ውስጥ ምን ታደርጋለህ? ምን ታደርጋለህ? ምን ለመሆን ነው ቁጭ ያልከው? ምን ለመሆን? የተወዳጀው ከማን ጋር ከሆነ፣ ተናገሩ ባካችሁ። ከአገረ ገዢ ጋር። አንተ እዚህ ጋር እንዲህ እንዲህ ትላለህ፣ እሱ ግን እዛ ድረስ ዘልቆ ሄዷል። ከአገረ ገዢ ጋር ነው ውሎ። ደግሞ በጣም የሚገርመው ነገር ደግሞ ይሄ አገረ ገዢ መጽሐፉ ሲያብራራው አስተዋይ ይላል። አስተዋዩን የተጠጋ፣ አስተዋዩን የተጠጋ። ይሁላችሁ፣ ይሄ spirit የተጠጋው አገረ ገዢ ምን ሊያደርግ ይችላል ብላችሁ ታስባላችሁ? አገረ ገዢዎችን የተጠጋ ከሆነ ይሄ spirit፣ ጠንቋይ፣ ሐሰተኛ ነቢይ አገረ ገዢዎች ከተጠጋ ምን ሊከሰት እንደሚችል ገምቱ እስኪ አንዴ። በጣም አስደንጋጭ ነገር ነው። ብን ብላችሁ በጊዜ ብትወጡ ይሻላችሁ አገር ለቃችሁ። በጣም ወይ ወደዚህ በደንብ መስራት፣ ወደዚህ መስራት ካቃተን በርያሱስ የሚል መንፈስ እንዳይሰራ ወይ መስራት ወይ ካልሆነ ቶሎ ብላችሁ አገር ለቃችሁ መሄድ፣ ቶሎ ብላችሁ በየትም በየትም በኬንያም በምናምን ከልቤ ነው የምላችሁ፣ በምንም አድርጋችሁ በቃ ወይ active እንዳይሆን የመንፈስ ወይ active ከጎናችሁ ያለው ሁለት ስራ ነው የሚጠብቅ በሉ። ከጎናችሁ ያለው ተናገሩ በደንብ አድርጋችሁ። ወይ መንፈሱ እንዳይሰራ መስራት በሉ። ከጎናችሁ ተናገሩ በደንብ። ወይ ደግሞ አገር ለቆ መውጣት በጊዜ በጊዜ በጊዜ። አገረ ገዢ እኮ ነው የሚለው፣ አስተዋይ ነው። አንድ ነገር ላንሳላችሁ እስኪ አንድ ጊዜ ዛሬ አንድ ጠላትን ጉልበት እግዚአብሔር ይመታዋል። አሜን አሜን ትላላችሁ በደንብ አድርጋችሁ። እስኪ እግዚአብሔር አለ በሉ በደንብ አድርጋችሁ። አንድ ሰው ካልተቸገረስ እግዚአብሔር አለ ብሎ ያውጅልኝ እስኪ አንዴ። ዛሬ የተለየ የእግዚአብሔር ቅባት በጉባኤው መካከል ይሆናል። አሜን። እስኪ እግዚአብሔርን ደስ ባለ መልኩ ቀኝ እጆቻችሁን አንሱና እግዚአብሔር ሆይ ተባረክ በሉ በደንብ አድርጋችሁ። አንድ ጊዜ አንድ ጊዜ ድገሙና በሉስ በደንብ አድርጋችሁ። ጌታ ምን ሊያደርግ እንደወደደ አላቅም። እግዚአብሔር አንድ የጠላትን ጉልበት ግን ዛሬ አዋርደዋለሁ ብሎኛል። አሜን። እንደ እግዚአብሔር ያለ ማንም የለም። አንድ መንፈስ እግዚአብሔር ዛሬ ይመታዋል። እስኪ አንድ ደቂቃ እስኪ በእግዚአብሔር ፊት ሀገሬን ጭምር attack ሊያደርግ የሚያስብ መንፈስ እንምታ። ቀኝ እጆቻችሁን አንሱ። ምን እንደሆነ አላቅም። እግዚአብሔር ዛሬ ይመታዋል። አሜን። በኢየሱስ ክርስቶስ ስም የተመታ ይሁን። የአገር ላይ ተገቢ ያልሆነ ተጽዕኖ ሊያመጣ ያለ ረቂቅ የዲያብሎስ አሰራር፣ ሐሰተኛ የጥንቆላ አሰራር በቀጥታ አይደለም ታውቃላችሁ። በቀጥታ ከጥንቆላ ጋር ከመስራት የማይለይ ተጽዕኖ የሚያመጣ ክፉ አሰራር በኢየሱስ ክርስቶስ ዛሬ እግዚአብሔር ይመታዋል። አሜን። እስኪ አንድ ጊዜ ምቱልኝ። በኢየሱስ ስም ይመታ በሉ በደንብ አድርጋችሁ። እስኪ ምቱ፣ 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 ምቱ በደንብ አድርጋችሁ። እግዚአብሔር ቤተሰቦች እግዚአብሔር ዛሬ ይበቀለዋል። አሜን። እስኪ ማለት ይሄ መንፈስ ምን ያክል ጉዳት ሊያመጣ እንደሚችል ጥቂት ነገሮች ማየት ስላለብን እስኪ አንድ ጊዜ መክብብ ምዕራፍ 10ን እዩልኝ። እስኪ አንዴ እመለሳለሁ። ወደዚህ ወደ መደበኛው ክፍላችን እንመለሳለን። መክብብ ምዕራፍ 10። ታውቃላችሁ፣ ይሄ ሰው በጣም እግዚአብሔር የቀባው ንጉስ ነው። ንጉስ ሰለሞን ፈላስፋም ነው፣ ምሁርም ነው። በብዙ አቅጣጫ እግዚአብሔር ያላቀው ሰው ነው። እንደሱ አይነት ጥበብ ለማንም ከሱም በፊት ከሱም በኋላ አልተሰጠውም። ምናልባት ከሱ የሚበልጥ ጥበብ ያለው አቅም ያለው ኢየሱስ ብቻ ነው። ከዛ ውጭ ማንም እንደሌለ መጽሐፍ ይመሰክርለታልና እስኪ ከሱ ትንሽ ነገር ማንሳት ስላለብን እሱ ትንሽ ነገር መክሮናል። በጥበብ ከደረሰበት ከስህተቱ ጭምር አንዳንድ ነገሮችን ስላነሳ ቁጥር 5ን እስኪ እናንብበው። ከፀሐይ በታች ይላል። ብዙ ነገሮችን ያስተውልና ከፀሐይ በላይ ሳይሆን ከፀሐይ በታች አንዳንድ ነገሮችን ቁጭ አድርጎ አስቀምጧል። ከፀሐይ በታች ያየሁት ክፉ ነገር አለ አለ። አገኛችሁ? ከፀሐይ በታች ያየሁት ክፉ ነገር አለ። ከፀሐይ በታች እሱ ራሱ እኮ መሪ ነው። እሱ እኮ ገዢ ነው። ይሄን እያወራ ያለው እኮ somebody አይደለም። ይሄን እያወራ ያለው እኮ ደርሶበት ያየ ሰው ነው እኮ። ይሄ ሰው እኮ እስኪ ፈትነዋለሁ የምትለው እኮ የተፈተነ ቃል እኮ ነው። ይሄ ሰውዬ እኮ አይቶት ነው እያወራ ያለው። ከፀሐይ በታች ያየሁት ምን አለ አለ? ተናገሩ። ክፉ ነገር አለ አለ። እሱ ምንድን ነው? እርሱም ከገዢ የሚወጣ ስህተት ነው። አቤት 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 አቤት። ታዲያ በርያሱስ አገረ ገዢን ከተጠጋ ከገዢ የሚወጣ ስህተት በጣም የከፋ እንደሆነ መጽሐፍ ከነገረን ምን እየሰራን ነው? ምን ማድረግ ነው አለብን? አገርን distract ሊያደርግ የሚችል ታውቃላችሁ፣ እንደ ግለሰብ የሚጥል አይደለም፣ እንደ ሀገር ሊጥለን ያለ ክፉ አሰራር ዘልቆ እየሄደ እግዚአብሔር ዛሬ ይበቀለዋል። አንድ ታናሽ መንጋ እግዚአብሔር በዚህ ሰብስቦ በዚህ እውቀት ሊቃኝ ወደደ እግዚአብሔር። ለምን ለስራው ትፈለጋላችሁ? እስኪ አንዳችሁ አንዳችሁ እግዚአብሔር እኮ ለስራ ይፈልጋል በለው በደንብ አድርጋችሁ። እስኪ አንዳችሁ አንዳችሁ አንተ እኮ ለቤት ብቻ አይደለም ለሀገር ታስፈልጋለህ በለው ከጎናችሁ አለ። አዎ አንተ እኮ ለስራ ትፈለጋለህ፣ ለእግዚአብሔር ስራ እግዚአብሔር ለስራ ይፈልጋል በለው በደንብ አድርጋችሁ ባካችሁ አውጁ። አንዳችሁ አንዳችሁ እግዚአብሔር ለስራ ይፈልጋል፣ ይፈልጋል እግዚአብሔር ለስራ። ተረፍ ያለ አቅም እግዚአብሔር አንተ ጋር አስቀምጧል።
አንድን ታናሽ መንጋ በዚህ ልክ እንዴት እግዚአብሔር ያወራል? እግዚአብሔር ትልቅ ነው፣ ስሙ የተባረከ ይሁን። በዚህ ጉባኤ ያላችሁ ካላችሁ፣ በእውነት አገር ላይ ተጽዕኖ ፈጣሪዎች ያላችሁ፣ መሪዎችም ገዢዎች በተለያየ አቅጣጫ ካላችሁ፣ በእውነት እላችኋለሁ እግዚአብሔር ዛሬ ከዚህ መንፈስ ይለያችኋል። አሜን በሉ። እስኪ ቀኝ እጆቻችሁ ምናልባት connect ያደረጉ በብዙ አቅጣጫ አገሬን ሊያምስ ያለ ረቂቅ በሆነ አቅጣጫ በመንፈሳዊ ካባ የተሰወረ man of God የተባለ፣ በርያሱስ የተባለ ክፉ መንፈስ አንድ አንሱ እጆቻችሁን፣ እጆቻችሁ ከፍ አድርጉ። እግዚአብሔር ሰለሞን ተናግሮ ከገዢ የሚወጣ ስህተት የከፋ ነው። አንሱ እጆቻችሁን ባካችሁ። በጌታ በኢየሱስ ክርስቶስ ስም እንደ ሀገር ሊጥለን ያለ አንድ ክፉ መንፈስ፣ አገረ ገዢን የተጠጋ የዲያብሎስ አሰራር፣ አገሬ ላይ ያለ ክፉ ወገቡ ይወጋ። ምቱ ምቱ፣ አንዴ ተበቀሉ። ወገቡ ይወጋ። እየመታችሁ አይደለም። የእግዚአብሔር ቤተሰቦች፣ እግዚአብሔር የሚበቀለው መንፈስ አለ። ልጆችን ሊገል የተዘጋጀ አንድ ክፉ ስህተት ከከፍተኛ ስፍራ በትእዛዝ ሊያስወጣ አለ። ወገቡ ይወጋ። አስተዋዩን መሪ የሚያሳስት፣ አስተዋዮች አገረ ገዢዎችን የሚያሳስት፣ የተሰጡን መሪዎች፣ የተሰጡን አገር ገዢዎች አስተዋዮች ናቸው። እግዚአብሔር እነሱን ሊያሳስት የወጣ ዘንዶ ዛሬ ይወጋዋል። አሜን። ወገቡ ይወጋ። እጆቻችሁ አንሱ፣ አወናጭፋችሁ ምቱ። አንድ መንፈስ፣ አንድ መንፈስ እግዚአብሔር ዛሬ ይበቀለዋል። በኢየሱስ ስም የተመታ ይሁን። እስኪ ምቱ፣ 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 ምቱ በደንብ። ኢየሱስ ክርስቶስ ጌታ ነው። ታውቃላችሁ፣ አንድ የታወቀ ትልቅ መሪ፣ አሁን currently በብዙ አቅጣጫ ተጽዕኖ ፈጣሪ፣ እንደዚህ በቃ እንደዚህ እናደርግላለን፣ እንደዚህ እንደዚህ ትንቢት፣ እንደዚህ በዙሪያው በቃ ነቢያቶች የግል ነገር የሚሉ ነበሩ። የሚናገሩ ነገር ግቡን አይመታም፣ ቤት አይደፋም፣ ቤት አይመታም። ስንት ነገር ሆኖ መሰላችሁ። በአዩ አዩ አዩና ለሆነ ነገር እንጸልያለን ሲባል እኔ ራሴ እጸልያለሁ አለ። እኔ ራሴ መንፈሳዊ ነኝ፣ እንደውም እንደዚህ እንደዚህ ቤተ ክርስቲያን ነኝ፣ እኔ ራሴ ጸልያለሁ፣ እናንተ እዛው ጸልዩ አለ። እንደዚህ ማስተዋል ይስጣቸው። አሜን በሉ በደንብ አድርጋችሁ። አስተዋዮችን የሚያሳስት ክፉ መንፈስ አይቻለሁ። በጣም የሚገርማችሁ ነገር አስተዋዮቹ ጋር የተጠጋ የተለጠፈ አንድ ልጥፍ መንፈስ እግዚአብሔር ይመታዋል። ዛሬ ከተጠራ መስክ አለ አይደል? አንተ ከጎናቸው ያለውን ሰው ለስራው ከለየልህ የስራ መስክ አለ በለው። ከጎናቸው አለ፣ ከጎናቸው አለ፣ ከጎናቸው አለ ሰው እዛ ምን ያስለጥፋል በል ተነገር በለ ተለጣፊ፣ ይሄ ለጠፍ የሚባል ነገር አለ። ተጎታች። በጣም አስገራሚ ነው። አይታችኋል። ጠንቋይ ኢየሱስን በርያሱስ ምን ትላለህ? ያው ኢየሱስ ጌታ ነው። አሜን በል በረበር ዞር ዞር በል። ይሄን በርያሱስ መንፈስ እግዚአብሔር ይዟል በል። ዛሬ በርያሱስ እግዚአብሔር ገስጸው። እኔ መቼም ይሄ እንትን እንደሆነ አላውቅም። አንድ ጊዜ እግዚአብሔር ይርዳን። አሜን። ማስተዋል ያስፈልጋል። እግዚአብሔር ቤተሰቦች እስኪ ደግማችሁ ቁጥር 5ን አንብቡልኝ። ቁጥር 5ን መክብብ፣ ከፀሐይ በታች ያየሁት ክፉ ነገር አለ አለ። ምን ነገር ንገሩኝ? ክፉ ነገር። እስኪ ደስ እያላችሁ ከፀሐይ በታች ላለው ለዚህ ክፉ ነገር እግዚአብሔር አሳልፎ አይስጥህ በሉ። በደንብ አድርጋችሁ ከጎናችሁ ባርኩስ፣ ከጎናችሁ አለው። ግድ የላችሁም በሉ። እኛ መንፈሳዊ ሰዎች ነን። እኛ የሰማይ አጀንዳ አለብን። ዞር ዞር አንዳችሁ አንዳችሁን ከፀሐይ በታች ላለው ለዚህ ክፉ እግዚአብሔር አሳልፎ አይስጥህ በሉ። በደንብ እየባረኳችሁ ነው። የእግዚአብሔር ሰዎች እየባረኳችሁ ነው። አሳልፎ አይስጠን። አሜን። እስኪ አንድ ቀኝ እጆቻችሁን አንሱ። እንደ ሀገር አሳልፎ አይስጠን በሉ። እንደ ሀገር አሳልፎ አይስጠን። እንደ ሀገር አሳልፎ አይስጠን። እርሱም ከገዢ የሚወጣ ስህተት። ይሄ በሚሆንበት ጊዜ ከታች ቁጥር 6 ስትመለከቱ ምን እንደሚሆን ታውቃላችሁ? ከገዢ የሚወጣ ስህተት ሊያስከትል የሚችሉ ብዙ መገለጫዎች አሉ። አንዱን ግን ሰነፍ በታላቅ ማዕረግ ተሹሞ፣ አቤት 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 አቤት! እግዚአብሔር ከዚህ ይጠብቃችሁ። አሜን አሜን በሉ በደንብ አድርጋችሁ። ከጎናቸው ያለውን እንደዚያ ነገር ችላ ካልክ ሰነፍ በታላቅ ማዕረግ ይሾምብሃል በሉ። ከጎናቸው ያለውን ሰው በታላቅ ማዕረግ ይሾምብሃል። አትናገሩም? በደንብ አድርጋችሁ ሰነፍ በታላቅ ማዕረግ ይሾምብሃል። ባለጠጎች ግን በተዋረደ ስፍራ ተቀመጡ ይላል። እናንተ አንብቡ ረጋ ብላችሁ፣ ግን መልእክቱን መቋጫ ለመስጠት ያክል ትንሽ ነገሮችን ጨምሬ ወደ መደበኛ ክፍላችን ሄደን እንጨርስ። ሐዋርያት ሥራ ምዕራፍ 13። እግዚአብሔር ትልቅ ነው። አሜን ትላላችሁ በደንብ። ዛሬ አንድ የጠላት ጉልበት ይፈርሳል። አሜን። አንድ ረቂቅ የዲያብሎስን ፕሮግራም እግዚአብሔር ያበላሻል። ለማመን ካልተቸገራችሁ አሜን በሉ ባካችሁ። አላውቅም፣ ልዩ የሆነ የእግዚአብሔር ጉብኝት በዚህ ጉባኤ ይሆናል። አሜን። ዋና ነገራችን የመምታት አቅም ያለው የጠላትን ክንድ እግዚአብሔር ዛሬ ይሰብረዋል። ቁጥር ስንት ላይ ያለ ነው? 8 ጋር ደርሰናል። 7 ጋር ስትመለከቱ እርሱም አስተዋይ ከሆነው ሰርጊዮስ ጳውሎስ ከሚባል አገረ ገዢ ጋር ነበረ ይልና ይህም ይላል፣ ይሄ ሰው በርናባስንና ሳውልን ወደ እርሱ ጠርቶ ተናገሩ ተናገሩ የእግዚአብሔርን ቃል ሊሰማ ፈለገ። አያቸው፣ አብሮት እያለም ጭምር ረሃብተኛ ነበር ማለት ነው። ይሄ ሰው አብሮት በቃ ትንቢት እየነገረው ነው፣ ምን እያለው ነው፣ ምን እየነገረው ነው። አብሮ ነው ተጣብቋል፣ አብሮ ነው የሚውለው፣ አብሮ ነው። ግን ይሄ ሰው አሁንም ይሄ አገረ ገዢ አስተዋይ ስለሆነ አሁንም ግን ምን አይሰማውም፣ አይረካም፣ በቃ አልረካም። ስለዚህ እንደገና ሌላ መንፈሳዊ አገልግሎት እንደሚያስፈልገው ውስጡ ይራባል። ስለዚህ እነ ጳውሎስ ሲያስተምሩ ሰማና እነ ጳውሎስን የመስማት ፍላጎት አሳየ፣ ፍላጎት አሳየ። እሱን አልፎ እግዚአብሔር እንደዚህ ይስራ፣ አልፎ ይስራ እግዚአብሔር። አሜን በሉ በደንብ አድርጋችሁ። ፍላጎት ምን አሳየ ንገሩ ባካችሁ። የእግዚአብሔርን ቃል የመስማት ፍላጎት፣ የመስማት ፍላጎት አደረበት። ታዲያ ይሄ እኮ ትልቅ እድል እኮ ነው። ይሄን እድል እኮ abuse እንድናደርግ የሚያደርግ መንፈስ አለ። ዛሬ ብዙ አስተዋይ የሆኑ የሀገር ገዢዎቻችን ስናስተውል የእግዚአብሔርን ቃል የመስማት ምን አላቸው? ንገሩኝ። ፍላጎት፣ ጉጉት አላቸው። Tendency ያሳያሉ። እንደዚህ ለእግዚአብሔር ጥሩ ልብ አላቸው። እንደዚህ ወደ እግዚአብሔር ያዘነበለ ማንነት አላቸው። ግን የተጠጋቸው ክፉ መንፈስ አለ። እነሱ ዝንባሌያቸውን በወጉ እንዳንጠቀም ያደረገ መንፈስ አለ። እግዚአብሔር እሱን ይመታዋል። አሜን። ዞር ዞር ብላችሁ ይሄ መልካም ዝንባሌ አይደለም ወይ በል ከጎናቸው አለ። ይሄ መልካም ዝንባሌ፣ ይሄን እድል ሊያጠፋብን ያለ ለምን አልመታውም? ይሄን እድል፣ ይሄን መልካም እድል፣ ይሄን እድል አገሬ ካጣች ምናልባትም በብዙ አቅጣጫ ክርስትናን ጭምር የሚጎዳ፣ በጣም በብዙ አቅጣጫ መጥፎ አሻራና ጠባሳ የሚያኖር ክፉ ተጽዕኖ የሚያመጣ ነገር ሊሆን ይችላል። እጆቻችሁን አንሱና በዚህ አቅጣጫ የሚሰራ ይሄን መልካም ዝንባሌያቸውን abuse የሚያደርግ መንፈስ ወገቡ ይወጋ። ይሄን አጋጣሚ ላልተፈለገ አቅጣጫ የሚያመራ ባካችሁ ምቱ፣ ባካችሁ የእግዚአብሔር ቤተሰቦች፣ እኔ ዛሬ በቀለዋለሁ መንፈስ ይሄን አጋጣሚ ሊያባክንብን ያለ። አትመችም አንቺ የእግዚአብሔር ሴት፣ አትመታም አንተ እግዚአብሔር ሰው፣ ወገቡ ይወጋ። እግዚአብሔር ይመታዋል። ይሄን መልካም እድል ሊያባክንብን ያለ፣ ይሄን መልካም እድል ሊያባክንብን ያለ፣ የአባቴ ልጆች እየሰማችሁ ነው። ይሄን የመሰለ መልካም እድል ሊያባክን ይወጋ። እስኪ ደስ እያላችሁ ይሄ መልካም እድል አይባክንብንም በሉ። ይሄ መልካም እድል አላላችሁም? አውጁ፣ አውጁ፣ ድምጻችሁ ከፍ አድርጉና ይሄ መልካም እድል አይባክንብኝም በሉ ባካችሁ። አይባክን፣ እንደ ሀገር ይሄን መልካም እድል ሊያባክንብን ያለ ዘንዶ እግዚአብሔር ዛሬ ይመታዋል። አንሱ እጆቻችሁ፣ የእግዚአብሔር ቤተሰቦች፣ አንሱ እጆቻችሁን፣ አንሱ እጆቻችሁን። እግዚአብሔር ዛሬ ይመታዋል። መልካም እድል እነዚህ አስተዋይ አገረ ገዢዎች ልባቸውን ለእግዚአብሔር ቃል ያዘነበሉበትን አጋጣሚ የተጠጋ በርያሱስ ይሄ ክፉ መንፈስ ዛሬ በቀለዋለሁ። ወገቡ ይወጋ። አሜን በሉ። እግዚአብሔር ይመታዋል ዛሬ። እስኪ በኢየሱስም ይመታ በሉ በደንብ አድርጋችሁ። ይሄ መልካም እድል ሊያባክንብን ያለ እግዚአብሔር ይመታዋል። አሜን አሜን በሉ በደንብ አድርጋችሁ። መሆን የማይገባቸው ብዙ ነገሮች እንዲሆኑ ያደርጋል። ከገዢ የሚወጣ ስህተት አገሬ እንዲፈጸም ያደርጋል። የተጠጋቸው ክፉ እግዚአብሔር ዛሬ ይመታዋል። አሜን። አልፎ ግን ፍላጎት አሳየ። ከእግዚአብሔር ቃል የእግዚአብሔርን ቃል ለመስማት ፍላጎት አሳየ።